ሰላም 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 ወንድሞቼና እህቶቼ፣ ጠፋሁኝ። በጣም በጣም busy ሆንኩኝ። ገባ ገባ በሉ እና ዛሬ ያው ብዙ ነገሮችን እንወያያለን። ይሄ የእናንተ መድረክ ነው። በተደጋጋሚ እንደምለው ነው። ስለጠፋው ከፍተኛ ይቅርታ። በዚሁ ዙሪያ ነው፣ በአገራችን ጉዳይ ዙሪያ ነው busy የሆንኩት። ጊዜ አጣሁኝ። ስብሰባዎች፣ ከወንድሞች ጋር መወያየት፣ ምን ማድረግ አለብን እዚህ locally ስለሚመጣው አሁን ሰላማዊ ሰልፍ እና ኢትዮጵያ as ኢትዮጵያ መቀጠል አለበት በሚል ዙሪያ ነው። እና ታውቁታላችሁ መቼም አታውቁትም ብዬ አይደለም። እንዲሁም እስቲ ቆስቴ ላውጥቼ ላሰማችሁ፣ ያልሰማችሁ ካላችሁ ማለቴ ነው። ለጊዜው ራሴን እደብቃለሁ።
አሻራ ፈለገ ጊዮን ያንቺ ስም ሲጠራ፣ እንኳን ሰማይ ላይ ባንዲራሽን አይቶ ስምሽ ሲጠራ ማን ዝም ይላል ሰምቶ? እንኳን ሰማይ ላይ ባንዲራሽን አይቶ ኢትዮጵያ ሲባል ማን ዝም ይላል ሰምቶ? የሰለሞን እዝነሽ የቅዱሳን እንባ ያበቀለሽ ቅጠል ዛሬ አዲስ አይደለም በለኮሰው እሳት የነካሽ ሲቃጠል፣ ሳይወሰን ዝናሽ በቅርሶችሽ ድርሳን በአድባራት ታሪኩ ነቢይ አይተው ከሩቅ እያሉልሽ በመጻፍ ኢትዮጵያን አትንኩ። በሰማዩ ላይ ቢታይ ቀለም የእሷ ነው እንጂ ሌላ አይደለም። የመጪው ዘመን ፊት ናት መሪ ዛሬ ዓለም ቢላት ኋላ ቀሪ።
ወንድሞቼና እህቶቼ፣ እንግዲህ ያው ይሄ ስለ ሰላማዊ ሰልፉ ነው። የሰላማዊ ሰልፍ ዋናው ዓላማ ምንድን ነው? ኢትዮጵያ እንደ ኢትዮጵያ ከ September 30 በኋላ ወይንም October 10 በፈረንጆች አቆጣጠር ትቀጥላለች ነው እና እሱን በመደገፍ ነው ሰላማዊ ሰልፍ። እና ይህን እንድትገነዘቡና ሁላችሁም ወንድሞችና እህቶች ራሳችሁን ለዛ ብታዘጋጁ ጥሩ ነው። Originally አሜሪካ ነገር የተመረጡት ከተማዎች የተወሰኑ ነበሩ። ብዙዎቹ include መደረግ እንፈልጋለን በማለት እየተዘጋጁ ናቸው። More information ባገኘው ቁጥር አስተላልፍላችኋለሁ። ሌላው ደግሞ ያው የአባይ ጉዳይ ነው። Link ለጥፌያለሁ። Pitch in አድርጉ፣ እርዱ ወንድሞችና እህቶች። እኛ አንጠመዘዝም፣ በእጃችን አይጠመዘዝም፣ ለማንም አንገዛም። ኢትዮጵያ እንደምታውቁት በነፃነቷን ጠብቃ የኖረች ናት። We may have our own internal problem። የአመራር ችግሮች ሊኖሩን ይችላሉ። ሰዎች ሊበደሉ ይችላሉ፣ ሊጨቆኑ ይችላሉ። ይችላሉ ሳይሆን ነው። የት ግን በዓለም ዘንድ ግን እኛ unified ሆነን አንድነታችንን ያሳየንበትና ሀገራችንን ክብር ያስጠበቅንበት ነው እና direct colony ን ሁላችን ተጋፍጠን አሸንፈናል። አሁን ደግሞ indirect colony ነው በማየት ላይ ያለ ነው። ይህን የማታደርጉ ከሆነ ይህን አንሰጣችሁም ማለት ጀምረዋል። ይሄ የንቀት ንቀት ነው። እኛ ኢትዮጵያኖች ለዚህ መበገር የለብንም። ይህንን አንቀበልም በማለት ነው። ስለዚህ ወንድሞቼና እህቶቼ በዛ ዙሪያ ተባበሩ። እንግዳ የለኝም። እኔ በተደጋጋሚ የምናገረው ምንድን ነው? Always always እናንተ ጋር ስመጣ፣ ከእናንተ ጋር ስወያይ ሀሜት አይደለም፣ ያለውን ነገርን አወራለሁ፣ ከእናንተ ጋር share አደርጋለሁ። ለምንድን ነው እዚህ የሚመጣ? ለምንድን ነው ከእናንተ ጋር የምወያየው? ስለ ድንበር ብቻ አይደለም፣ የሀገራችንን ድንበር ለመጠበቅ ሳይሆን እዚህ picture ላይ የምታዩት እህቶቼ፣ እህቴ፣ ልጄ፣ ወገኖቼ ተመልከቱ ያሉበትን ሁኔታ። እነሱም በጭንቅላቴ እየያዝኩ ነው የምመጣ እኔ። It's not about me. I am fine where I am at right now። እኔ በጣም ሰላም ነኝ። እነዚህ ወንድሞችና እህቶች ማንም እናቶች ማንንም የላቸውም ካለኛ በስተቀር። ይሰማል። በነገራችን ላይ ይሰማል። ወዓለይኩም ሰላም ወረህመቱላሂ ወበረካቱ። ወንድሞቼ እና እህቶቼ፣ screen ብዙ ጊዜ ስለማላይ ነው። ከፍተኛ ይቅርታ፣ ከፍተኛ ይቅርታ። ይሰማችኋል? ይሰማችኋል? እስቲ ጻፉልኝ። በቀደም ስናገር አይሰማም ነበረ። ጠቅላላ delete አደረግኩት። I may have to play that piece again። እስቲ ይሰማል በሉልኝ። ባንቲ ፉፋ፣ akkam nagaa obboleessa kee nagaa, baga nagaan dhufte። እነሱ ናቸው እኔ በጭንቅላቴ ሁል ቀን የማስበው። የኔ actually ለትግሌ ድጋፌ፣ support ኤ በጠቅላላ ለእነዚህ እናቶች እና ልጆች ህፃኖች ተመልከቱ። ትምህርት ያ ምንድን ነው የሚለኝ? እባክህ አሜሪካ ቁጭ ብለህ ኦሮ ኦሮ በጣም ደስ ይለኛል። እኔ ወንድሞቼ እና እህቶቼ አንድ ነገር ልንገራችሁ፣ አንድ ነገር ልንገራችሁ። አንድን ነገር assume አታድርጉ። Purpose ይኑራችሁ፣ አላማ ይኑራችሁ። የምታውቁ ከሆነ አስተምሩ፣ የማታውቁ ከሆነ ከወንድሞቼ ተማሩ። Statement አትስጡ። እኔ እንዳንተ ላስብ አልችልም። አንተ እንደኔ ማሰብ አልችልም። እንደኔ አስቡ ማለት እበዱ ማለት ነው። ይሄ የመጣው ትግል for over 4 years ስታገልለት የነበረ ነው። በደንብ አድምጡኝ ወንድሞቼ። I don't have a twisted mind. Just because እኔ ያየሁትን አንተ ስላላየህ ሰውን አታሳንሱ፣ ሰውን አትሳደቡ። አንተ ባየህበት መንገድ እኔ እንዳይ ከፈለክ አስተምረኝ። I am willing to learn። ችግሩ ግን ኦሮ ጀግዋር ላንተ ነው የምናገረው። ችግሩ ምንድን ነው? ትልቁ problem ምንድን ነው? እኔ ያለኝ opinion፣ እኔ ያለኝ አመለካከት የኔና የራሴ መሰረቴ ምንጩ አሁን picture ላይ ያያችሁት ልጆች፣ እናቶች ነው። የኔ የፖለቲካ መሰረቴ እሱ ነው። በደንብ እንድታዳምጠኝ ወይ እንድታዳምጭኝ እፈልጋለሁ። ያንተ መሰረት ደግሞ አወቅን የሚሉ ሰዎች የመቀሌ ወይንም ደግሞ የወያኔ ሚዲያ ላይ ወጥቶ የነገሩን ወስደህ ነው። ለዚህ ማስተማር አትችልም። ለማስተማር ብቃት የለህም። ቁጭ ብለህ አድምጥ። እንደኔ ሁኑ ማለት እበዱ ማለት ነው። ለ challenge ዝግጁ ነኝ። Telephone number እዚህ ላይ አለ። ይኸውልህ ቴሌፎን ደውል፣ ጠይቅ፣ እስቲ ሀሳብን ግለጽ። መጠየቅ እንኳን ትችላለህ። ሌላ ማስተማር ባትችል መጠየቅ ትችላለህ። በ Messenger መደወል ትችላለህ። Please stop name calling። ይሄ ለሀገር አይጠቅምም፣ ለአንተ ለራስህ አይጠቅምም። ራስህን ነው የምታሰድበው። እኔ ብዙ ሰዎች አሉ የሚሰድቡኝ፣ ሊያሳንሱኝ የሚሞክሩ። Guess what? በጣም ደስ ይለኛል። ደስ የሚለኝ ምንድን ነው? በሞራል ልቄ ተገኝቻለሁ ማለት ነው ከእንደዚህ አይነት ሰዎች። ምክንያቱም እኔ የማደርገው ነገር ትክክል ነው ማለት ነው። ሊያስተምረኝ ስላልቻለ፣ ያ ሰው ብቃት ስላሌለው እኔን በሰደበኝ ቁጥር አንደኛ አለአዋቂነቱን እያሳየኝ ሄደ ማለት ነው። እያወቀ አይደለም። I want you to see it that way ወንድሞቼ። እኔ ነው ደስ የሚለኝ፣ which means what I'm doing is the correct one። ግፋበት፣ ቀጥልበት የሚያሰኘኝ ነው። ኢትዮጵያ ችግሮችን ተንትኜ አውርቻለሁ። በእኔ እይታ ኢትዮጵያ ችግሮች፣ የኢትዮጵያ ጠንቆች ማን ናቸው? እውቀት ያሌላችሁ ነው ምለው። የዛ ፊት ለፊት ላይ ያለውን በስተቀር አልቆ የማያይ፣ አሳርፎ የማያይ ጥንቅ ችግር፣ የኢትዮጵያ ጠንቅ፣ የኢትዮጵያ በሽታ እነሱ ናቸው። ማናህሎኝነት ባህሪ ያላቸው፣ ጠባብ ብሔረተኝነት ነው የኢትዮጵያ ጠላት። ይህ ግልጽ አመለካከት ነው፣ ግለሰቦቹ አይደሉም። እንደዛ አይነት አመለካከቶች ናቸው የኢትዮጵያ ጠላት። Challenge አርጉኝ፣ challenge አርጉኝ። Down down ኢትዮጵያ ምን ላይ ቆመ ነው? አንድ ነገር ልንገራችሁ። ሶስተኛ ክፍል እያለሁ ነኝ መሰለኝ ሶስተኛ ክፍል እያለሁ ትምህርት ቤት ተከፍቶ፣ September መሰለኝ፣ ትምህርት ምንድን ነው? September ነው፣ መች ነው ትምህርት ቤት የሚከፍተው? September መሰለኝ፣ ረሳሁኝ። አሁን ትምህርት ቤት ገና እንደተከፈተ፣ ከ vacation መተን 2 ወር ተዘግቶ ትምህርት ቤት ሲከፈት፣ እያንዳንዳችሁ ምን አደረጋችሁ፣ ምን ክስተት አያችሁ በእናንተ አካባቢ ተብሎ ሲጠየቅ እያንዳንዱ ተነስቶ class ውስጥ ያወራ ነበር። ሶስተኛ ክፍል ነው። Remind, I was in third grade። አንድ የገጠር ልጅ ተነስቶ ሲናገር ምንድን ነው፣ እኔ ያለሁበት ቦታ መሬቱ ሰመጠ አለ። ጠቅላላ class ያሉት ሳቁ። መሬቱ ሰመጠ ሲል ለምንድን ነው መሬቱ ሰመጠ ከተባለ አንተ የት ነበርክ? አንተ አብሮ ለምን አልሰመጥክም ነው። አማርኛው ይሄ ነው ትርጉሙ። መሬቱ ሰመጠ ሲባል ሁሉም ሳቀ። ቆሞ ላዩ ላይ ሰመጠ እንደማለት ነው። Down down ኢትዮጵያ ስትል ማን ነው ላዩ ላይ ያለው? ምን ማለት ነው? Down down ኢትዮጵያ belong to me። ወደድክም ጠላህም ኢትዮጵያ የኔ ናት። ያንተ እንድትሆን ደግሞ more ስራላት። ትልቁ በደል እና ችግሩ የኔ አይደለችም ስትል ራስን፣ ህብረተሰብህን፣ አገርን ስትጎዳ ቆይተሃል። ደውሉልኝ ወንድሞቼ፣ ክፉ አይንካቸው። Screen ባነበብኩ ቁጥር ብዙ ነገር ላይ ይችላለሁኝ እኔ። እንዲሁም ብዙ ጊዜ screen ሳይ ያናግረኛል፣ provoke ያደርገኛል። እኔ ግን screen ማየት አልፈልግም። እኔ ሰዎች እንዲጠይቁኝ ነው የምፈልገው፣ challenge እንዲያደርጉኝ ነው የምፈልገው። ኢትዮጵያ ውስጥ ችግር አለ፣ የአመለካከት ችግር አለ። ያለው መንግስት ያሸጋግረናል ብዬ አምናለሁ። ይሄ የኔ ነው፣ ይሄ የኔ ነው። ግን ወደድንም ጠላንም ይሄ መንግስት ያሸጋግረናል ወይንም አያሸጋግረንም፣ whatever it is right now፣ ግን ትልቁ critical ሁላችንም የሚያስማማን ያቺ አገር መኖር አለባት። የሰላማዊ ሰልፉ ዋና ዓላማ የሀገር መኖር ነው፣ የሀገር ህልውና ነው። ሌላው አገር ከተረጋጋ በኋላ የምትፈልገውን ትመርጣለህ። ሁለት ነገር ነው። አገር ማረጋጋት አንድ ነገር ነው። ሀገር እንድትኖር ማድረግ አንድ ነገር ነው። ስንታገል የነበረው፣ እኔም ደግሞ ይህንን room ከፍቼ ከእናንተ ጋር ስወያይ የነበረው ሀገር መረጋጋት አለበት ነው። አሁን የሀገር መረጋጋት ብቻ ሳይሆን ሀገሩ ጥያቄ ላይ ነው፣ ህልውና ማለት ነው። Down down ኢትዮጵያ፣ ከ September በኋላ ኢትዮጵያ የለችም፣ መሪ የለውም። ይሄ ሁላችንም ሊያስተባብረን የሚችል፣ ሁላችንም ኢትዮጵያዊ ነን የምንሰለፍበትና with utmost civility true Ethiopianism ን የምናሳይበት ነው። ስድብ ያሌለበት፣ ማንንም ማንቋሸሽ ያሌለበት፣ በመከባበር በፍቅር ፍቅርን የምናሳይበት ነው። As an Ethiopian ወንድሞቼና እህቶቼ፣ እኔ ይህችን ነው መናገር የምፈልገው። እኔ አስተማሪ አይደለሁም። እኔ አዋቂ አይደለሁም። ሀሳባችሁን እቀበላለሁ፣ ከእናንተ እማራለሁ። ይሄ የእናንተ መድረክ ነው። በተደጋጋሚ እናገራለሁ። እኔ ተነስቼ የምናገር ከእናንተ የተሻለ እውቀት አለኝ ብዬ አይደለም እዚህ የምመጣው ነው። በነገራችን ላይ ከጀርባ የምታዩት አትላንታ ነው፣ የምኖርበት ከተማ ነው። በጣም popular የሆነ Varsity ነው። Varsity የምታዩት ይሄ ነው። If you wanna be lubricated for a week፣ oil እንደሚለወጥ oil ከፈለጋችሁ ምግብ በመብላት greasy የሆነ ምግብ popular የሆነ ይሄ Varsity የሚባል ነው። ጆርጅ ቡሽ አሜሪካ ምንድን ነው እዚህ አትላንታ ሲመጣ እዛ ሄዶ በልቷል። እና በጣም greasy የሆነ ሃምበርገር እና hot dog ምናምን የሚሸጥበት ቦታ ነው። Onion rings፣ French fries ምናምን ያለበት ቦታ ነው። እና ደስ ስላለኝ ነው እንግዲህ አትላንታን ላስተዋውቃችሁ ብዬ ነው። በዚህ አጋጣሚ እኔ mic ይዤ ስናገር ወንድሞቼ፣ ማንኛውም ሰው mic ይዞ ሲናገር እውቀት ያለው ሰው ሊኖር ይችላል። Please don't look at me as if I'm knowledgeable። እኔ እውቀት እንዳለኝ ነገር እንድትመለከቱ አልፈልግም። እኔ that's not my intention። እኔ እዚህ መጥቼ ስናገር አንድና አንድ ሁለት ብዬ ላስተምር እችላለሁ። ይሄ ሳይንስ ነው። ይሄ አሁን የምናገረው ነገር የኔ position opinion ነው፣ አመለካከት ነው። የኔ አመለካከት የእናንተ አመለካከት ከኔ ሊሻል ይችላል። ዋናው ምንድን ነው? የግንዛቤ መድረክ ነው።
የግንዛቤ መድረክ ስል እኔ አይደለሁም ግንዛቤውን ማስጨብጠው፣ እናንተ ናችሁ። ስሳሳት እያረማችሁ ነው። አንዱ ወንድሜ ስሳሳት ሌላውም እያረመ። Don't expect me to come here to teach you። እኔ ላስተምራችሁ አልችልም። በሙያዬ ላስተምራችሁ እችላለሁ፣ ግን ስለ ሙያ አይደለም ማወራው። እኔ የማወራው ስለ አገር ጉዳይ ነው። ስለ አገር ጉዳይ ደግሞ your opinion is as good as mine. Please, just because somebody got a mic እና መናገር ሲጀምር፣ of course ስድብ ስድብ ነው፣ special skill ነው። የሚሳደቡ ሰዎች ሊኖሩ ይችላሉ። ያ ደግሞ እኔ it's not befitting to me። እኔ የምሳደብ ሰው አይደለም። የስድቡ የእውቀት ማነስ ነው። And I don't get involved with that። እዛ ውስጥ involve ማድረግ አልፈልግም። እኔ የምፈልገው ምንድን ነው? ኢትዮጵያኖችን ወንድማማችነትን nurture ማድረግ፣ እንድንቀራረብ ማድረግ፣ bridge መሆን ነው የምፈልገው። እኔ የእኔ ዓላማ ይሄ ነው። Bridge መሆን ነው የምንፈልገው፣ መሆን ነው የምንፈልገው። ሁላችንም በዚህ እንድትተባበሩ ነው። እንወያይ፣ እንወያይ። What is this, Hussein? Talk to me. I'm online. What do you want? What do you want? No, don't come here. What do you want? I am online. Tell me, what do you want?
It says right there.
I don't read it. You didn't write it right.
Look.
What is that?
Can I?
Huh? Yeah, you can have it, but it's not charged. Your iPad is not charged. Yeah. Ask Hanifa. ይቅርታ ወንድሞቼ፣ የ8 ዓመት ህፃን ልጅ ነው የሚረብሸኝ እዚህ።
How do you not checking?
Okay, she's charging it. Okay, let me finish what I'm talking now. Okay. ከፍተኛ ይቅርታ ወንድሞቼ እና እህቶቼ፣ 2 ዓመት 8 ዓመት twins አሉኝ። እነሱ ናቸው የሚረብሹኝ እዚህ። እና ወንድሞቼና እህቶቼ እባካችሁን እዚህ ስትመጡ ከኔ ጋር ስትወያዩ እኔ እውቀት ኖሮኝ አይደለም። እኔ እውቀት የለኝም። I love to declare this። እውቀት ኖሮኝ አይደለም። እኔ እዚህ የምመጣው bridge gap ለማድረግ ነው። በመሀላችን ያሉትን ልዩነቶች አጥበን ኢትዮጵያን promote እንድናደርግ ነው። ይህን that's it። እኔ stage ነኝ፣ መድረክ ነኝ እንድትወያዩ። መወያየት አትችሉም ካልደወላችሁ። በ Messenger መደወል ትችላላችሁ። ጥያቄ መጠየቅ ትችላላችሁ። በተለይ ጥያቄ በጣም እወዳለሁ። ጥያቄ በጣም እወዳለሁ። ምክንያቱም ከጥያቄ ብዙ እማራለሁኝ እኔ። እና telephone number ይሄ ነው። አስፈላጊ ከሆነ እንዲሁም ይሄ telephone number እንትን ላይ ባስቀምጠው ይሻላል መሰለኝ። ቆይ hold on one minute፣ ይቅርታ፣ አንድ ነገር ይሄ ፊቴን ይሸፍነዋል። ከዚህ ልውሰድና እዚህ ጋር ላስቀምጠው መሰለኝ። አዎ፣ እዚህ ላይ ታዩታላችሁ። አሁን ይህንን ላንሳ፣ number ኡን እዚህ ጋር ታገኙታላችሁ። እና ሀሳባችሁን ግለጹ፣ እንወያይ፣ ጠይቁ፣ ደውሉ። እና please don't look at me as if I'm knowledgeable። እኔ እንደ አዋቂ ሆኜ አይደለም የምናገረው፣ expert ሆኜ አይደለም የምናገረው። እና በእኔ እይታ፣ በእኔ አመለካከት አንድ ነገር እኔ የምመለከትበት መንገድ ከእናንተ የተለየ ሊሆን ይችላል። እናንተ ከኔ የተሻለ ሊሆን ይችላል። ዋናው ግን ውይይት በማድረግ ነው፣ በመጠየቅ፣ ጥያቄ እኔን በመጠየቅ ወይ ሀሳባችሁን በመግለጽ ነው። እና ጥያቄ ካላችሁ በጣም ደስ ይለኛል። እኔ ብዙ ስድቦች አሉኝ፣ ብዙ ግለሰቦች attack ያደርጉኛል። በጣም በሚገርም ያ የሚያከብሩኝም አሉ፣ የሚያከብሩኝ አሉ። ደውሎ በአክብሮት የሚያነጋግሩኝ፣ ተሳስተሃል የሚሉኝ አሉ። እና ውይይቱን እቀበላለሁኝ። ግን የት ነው መጨረሻ ላይ ግን ዋናው ምንድን ነው? የምንስማማ ከሆነ ተስማማን፣ የማንስማማ ከሆነ ደግሞ ላለመስማማት ተስማምተን እንለያያለን። አንድ ለምሳሌ ሰው ደወለልኝ፣ ነግራችሁ እንደሆነ አላውቅም። I think ሳልናገር አይቀርም፣ ወይም ለግለሰቦች ሳልናገር አልቀርም እዚህ live ላይ ካልተናገርኩት። ደወለልኝ፣ ለውጡን በተመለከተ ነው of course ነው የጠየቀኝ እና serious የሆነ discussion ነው የተነጋገርነው። እና ብዙ ነገሮችን ከነገረኝ በኋላ፣ ከተናገረ በኋላ ለውጡን ሳይሆን ስለ ዶክተር አብይ እንዲህ አደረገ፣ እንዲህ አደረገ፣ እንዲህ አደረገ፣ እንዲህ አደረገ፣ እንዲህ አደረገ ብሎ አወራ። I can argue with him። በሱ ላይ argue ማድረግ እችላለሁ። እኔ የተለየ እይታ ነው ያለኝ። እኔ ዶክተር አብይ የምቃወመው ነገር ቢኖር ያደረገው ነገር ሳይሆን ያላደረገው ነገር ነው። እንዲህ ቢያደርግ ኖሮ ይሄ ባልተፈጠረ ነበር። እንዲህ ቢያደርግ ኖሮ፣ ተናግሬ ሰምታችኋል ስናገር፣ ይሄ ባልተፈጠረ ነበር። አሁን በማድረጉ አይደለም እኔ የምቃወመው።
እና ያ ማለት አልደግፈውም ማለት አይደለም። ይሄ constructive criticism ነው። ግን አንድ ነገር አልኩት እኔ፣ you tell me፣ ዶክተር አብይ ካልፈለግከኝ በቃ ስልጣኑ ለቀኩ ብል ማንን ታስገባለህ አልኩት። No, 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 no፣ ስልጣኑን እንድለቅ አልፈልግም አለኝ። Then ስልጣኑን እንድለቅ ካፈለክ ምን በማድረግ ላይ ነው አልኩት። No፣ ከመንገድ ወጥቷልና እንድስተካከል እፈልጋለሁ። Down down ኢትዮጵያ እያልክ፣ down down ኢትዮጵያ፣ down down ነፍጠኛ፣ down down አብይ እያልክ ነው ወይ የምትስተካከለው? እና no, that's not the way to do። እንደዚህ በምታደርግበት ሰዓት you cut the communication line፣ ድልድዩን አቃጠልክ ማለት ነው። እንዲሁም በአሁኑ ሰዓት የወያኔ structure መዋቅር ባለበት እስከ ቀበሌ ድረስ ዶክተር አብይ እነዚህን መዋቅሮች እንዲበጣጥስና የራሱን መዋቅር እስኪዘረጋ ድረስ መደገፍ አለብን። በጉዞ ላይ ደግሞ በአንተ እይታ ስህተት ነው ብለህ የምታስበው ነገር ካለ ወይንም ደግሞ input መስጠት ከፈለግ፣ ምንድነው suggest ማድረግ የምትፈልገው ነገር ካለ ብትነግረው ይሰማል፣ ጆሮ ይሰጥሃል። Because he already knows your position፣ position ምን እንደሆነ አውቋል። አሁን ግን አንተ down down እያልክ ልሰማህ አይችልም የምል ነው። መጨረሻ ላይ ወደ መስማማቱ ገደማ ደርሰናል። በልዩ መልክ እንድመለከት አድርገኛል አለ። በጣም ነው ደስ ያለኝ። ውይይት always በር ይከፍታል። አሁን ለምሳሌ ኦሮ ጃጓር የሚባለው ሰውዬ እኔ ብደውል ደስ ይለኛል። እውነቴን ነው የምላቸው። I mean, I can understand he has been throughout history brainwashed። ጥላቻን ነው የተማረው፣ ጥላቻን ነው የተማረው፣ ጥላቻን ነው። ጠዋትም ማታም ጥላቻ፣ አማራ፣ ነፍጠኛ፣ ባንዲራ፣ ኢትዮጵያ ምናምን፣ ጥላቻ፣ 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 ጥላቻ። Imagine ይህንን ስሰማ ያደገ ህፃን ልጅ ምንድን ነው expect የምታደርጉት? ያንን ጥላቻ ነው ይዞ የሚመጣ። ለምን ብለህ ብትጠይቀው፣ እኔ አንድ ጠበቃ አለ፣ በጣም ይገርመኛል። እና ስናወራ በጣም surprise አደረገኝ። ሶስት ነን ቁጭ ብለን ከሱ ጋር ስናወራ አንዱ ልጅ ተነስቶ opportunist ነው አለ አንዱን ሰው። I don't like him, he's opportunist ስል what's wrong with being opportunist አለ። ጠበቃው ነው የሚጠይቀው። ልጁ freeze አደረገ። ምን ችግር አለ opportunist መሆን አለው። Same question ነው። እነዚህ ግለሰቦች አንድን ነገር ይሰማሉ፣ ይሰማሉ፣ ይሰማሉ። ለምሳሌ down down አማራ፣ ለምን አማራ? Down down ነፍጠኛ ምን ማለት ነው? ነፍጠኛ ምን አደረገ እንኳን ብለህ ብትጠይቀው አቅም ሰው አይናገርም። I can assure you ማንም ልናገረኝ አይችልም። ነፍጠኛ የምለው እንዲህ አደረገኝ አይልም። ሰማው ነው የሚለው። በጣም የሚገርም ኦሮሞ ነጋ በደሞኬ ነጋ እኔ ኦሮሞች ወንድሞቼ እንደሰሙኝ ነው የምፈልገው። It is very important፣ በጣም important ነው። አሁን ምኒልክ እንዲያደረገ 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 ተብሎ ይወራል። እኔ historian አይደለሁም፣ ታሪክ ነው። አልነበርንበትም፣ አላየንም። አድምጡኝ። ይሄ ከህፃንነት ጀምሮ ሲነገር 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 የነበረ ነው። Okay፣ ተመልከቱ። ይሄ የተነገረው ነው። ከህፃንነት ጀምሮ ወያኔ ሲቀብረው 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 ሲገል ሲጨበጨብ ሲዘርፍ ያየ ነው። የቱን ነው compare የምታደርጉት እናንተ? በአይናችሁ ያያችሁትንና experience ያደረጋችሁትን ነው? በጆሯችሁ የሰማችሁትን ነው? አብረህ እየተማርክ አብረህ እየዋልክ አንድ አማራ ልጅ እንዳንተ የተበደለ እንዳንተ የተጨቆነ በወያኔ አይኔ እያየ experience ኡን ያለፍክበት እያለ how on earth አንተ ከወያኔ ጋር ከቀበረህ ጋር ከበደለህ ጋር experience ካደረግከው ጋር alliance ፈጥረህ down down አማራ ትላለህ? Doesn't make sense። ይሄ ትምህርት ይጠይቃል። ወንድሞቼ አስተምሩኝ፣ አስተምሩኝ በዚህ ዙሪያ እስቲ ትምህርት የሚጠይቅ ነገር ነው። ወንድሞቼ እና እህቶቼ even not it's not even 25 minutes ከእናንተ ጋር 30 ደቂቃም አልሆነም። አሁን ፕሮግራም ይዤ መጥቼ መወያየት በማስፈልግበት ቦታ እወያያለሁ። ደውላችሁ መጠየቅ ከፈለጋችሁ ደስ ይለኛል። ለጥያቄ መልስ መልሳለሁ። መልሱ ትክክል ነው ማለት አይደለም። አሁንም ነግራችኋለሁ። መልሱ ትክክል ነው ማለት አይደለም።
ደውሉ፣ ጠይቁኝ ጥያቄ እና ሁላችንም engage እናድርግና እንወያይ። ልዩነቶቻችንን entertain እናድርገው፣ እናጥበው፣ ለሀገራችን እናጥብ። ልዩነታችንን አጥበን ሀገራችንን እንገንባ። እስቲ ወንድሞቼ፣ look፣ ኢትዮጵያዊነት ምን ያህል እንደሚያኮራ ልንገራችሁ። በተለይ obboleewwan kiyya Oromoo na dhaga'a። ኢትዮጵያዊነት ምን ያህል እንደሚያኮራ ልንገራችሁ። አፋችንን ሞልተን እኛ የምንናገረው አንድ አፍሪካ ሀገር ማውራት አይችልም፣ መናገር አይችልም። Even ነጩም መናገር አይችልም። ልንገራችሁ፣ ኢትዮጵያዊነት እንደውም ኢትዮጵያዊ ለመሆን መከፈል አለበት ባይ ነኝ እኔ። ኢትዮጵያዊ ለመሆን መከፈል አለበት ባይ ነኝ እኔ። Listen to me፣ የምትጠላ ሳይሆን ኢትዮጵያዊነት የምትወድ ነው። Where are you from? I'm from Ethiopia, the only country never been colonized except Liberia። እሱም ደግሞ ተደገፍ በእርዳታ ነው። ግን ኢትዮጵያ ናት። ያለምንም ኢትዮጵያኖች ታግለን ያሸነፍን፣ ነጭን ያንበረከክን፣ colonized ያልሆነች ሀገር። ማን ነው አፍሪካ ውስጥ እንደዛ የሚለው? እና ሉሲ፣ the origin of human beings ተመልከቱ። ምን ትላላችሁ? የሰው ልጅ አጥንት የተገኘበት እዛ ነው። ይሄ ሌላ ነው። We are the one who introduced coffee to the world. Coffee ለዓለም ያስተዋወቅነው እኛ ነን። ደስ አይልም? The Ark of the Covenant፣ የክርስቲያን Ark of the Covenant ኢትዮጵያ ውስጥ ነው ያለው። ብዙዎቹ ያውቁታል። Oh yeah, ኢትዮጵያ። The first Hijra is in Ethiopia። ለሙስሊሞች የመጀመሪያ ሂጅራ የተደረገው ስደት ኢትዮጵያ ነው። 1.7 ቢሊዮን ሙስሊም በዓለም ላይ ያውቃል። 1.8 ቢሊዮን Muslim in Ethiopia, in the world ያውቃሉ። ይህንን እንዴት አገር ነው እኔ የምከዳው ምጠላው? My conscience doesn't allow me። ወንድሞቼ፣ ተበድያለሁ፣ ሀገሩ አይደለም የበደለኝ። ተጨቁኛለሁ፣ ሀገሩ አይደለም የጨቆነኝ፣ ስርዓቱ ነው። ዘርም አይደለም የበደለኝ። እኔ አሁን እኮ አገራችን ውስጥ the last 27 years እኛን የበደለን ትግራይ አይደለም፣ ስርዓቱ ነው። የ TPLF ስርዓት ነው፣ የዘረጋቸው ስርዓት ነው። ያ ስርዓት አልተበጣጠስም፣ አሁንም አለ። እንዲበጣጠስ መርዳትና መስራት አለብን ነው። በኢትዮጵያዊነቴ ባጭሩ እኮራለሁ ማለት ነው። እኮራለሁ በኢትዮጵያዊነት። አንድ ዘፈን ነበረች፣ ኢትዮጵያ ሀገሬ መመኪያዬ ነሽ ክብሬ የምትል። እውነቴን ነው። በጣም ደስ ትለኛለች። እውነቴን ነው የምላችሁ። ይሄ እኔ ነኝ። እኔ ኢትዮጵያዊነትን relinquish ማድረግ አልፈልግም፣ መጥላት አልፈልግም። እንዴት አድርጌ አሻሻላታለሁ፣ እንዴት አድርጌ አበጃታለሁ፣ ህዝቡ እንዲወዳት እንዴት አደርጋለሁ ነው እንጂ አልጠላትም። I own it። እንዴ የራሴ ሀገር እኮ ነው። And I can tell you on and on and on about Ethiopia. Ethiopia, the only country, a black Africa. አፍሪካ አይደለም፣ አፍሪካ ብቻ አይደለም እኮ፣ ሄይቲዎች ጥቁሮች ናቸው። አፍሪካ ብቻ አይደለም። I think ማዳጋስካርም ጥቁሮች ናቸው። The only in the world we have a black alphabet is Ethiopia. Alphabet ኣችን የጥቁሮች ነው። ኢትዮጵያ ብቻ አይደለም claim የምናደርገው፣ ጥቁሮች በጠቅላላ። Wrong በሉኝ፣ አስተምሩኝ። እኔ ከማውቀው ነው፣ little knowledge ነው የማወራው። እኔ በ British colonize ከሆንክ በላቲን ነው የምትጽፈው፣ በእንግሊዝኛ ነው የምትጽፈው፣ ABCD ነው የምትጽፈው። በ French colonize ከተደረግክ በፈረንሳይኛ ቋንቋ ነው የምትጽፈው። አፍሪካ ውስጥ አሉ አሁን ፈረንሳይኛን የሚናገሩ የሚጽፉ። አረብ የሆኑት በአረብኛ ነው። ኢትዮጵያ የራሷ አላት። በጣም ደስ አይልም ወንድሞቼ? ኢትዮጵያዊነት ደስ አይልም? ለእኛ እንድትበጀን መስራት እንጂ ለእኛ እንድትሰራ ለሀገራችን፣ እኔ ሳይሆን ለእኛ በእንደዛ አይነት አመለካከት ማሰብ አለብን እንጂ እኔ ወንድሞቼ አንድ I'm fortunate, let me put it this way፣ በጣም fortunate ነኝ እኔ ወንድሞቼ። ፈጣሪን ለዚህ አመሰግነዋለሁ። በተደጋጋሚ ተናግሬያለሁ። አንድ ሰው ፍቅር ከሰጠኝ ማንነቱን አይደለም እኔ ፍቅር ሰጠዋለሁ። ዘር ምንድን ብዬ አልጠይቀውም። እኔ ጥላቻ ካሳየኝ ባልጠላውም አስተምረዋለሁ። ዘርህ ምንድን ነው ብዬ አልጠይቀውም። Never። እንዲህ አይቼ ኢትዮጵያዊ መሆኑን ካወቅኩኝ በጣም ደስ ይለኛል። እኔ as an Ethiopian አስተናግደዋለሁ። በውይይት መሀል ማንነቱን ሊነግረኝ ይችላል፣ እኔም ልነግረው እችላለሁ። That's okay። እንዴት ትጠላለህ በዘር ሰውን? My conscience doesn't allow me. Why? እኔ ኦሮሞ የሆንኩት መርጬ ነው? መርጬ ነው ኦሮሞ የሆንኩት? መርጬ ነው አማራ የሆንኩት? መርጬ ነው ትግራይ የሆንኩት? ወንድሞች እስቲ ተመልከቱ፣ አጢኑ እስቲ ትንሽ ትንሽ እስቲ sense እንድሰጥ እስቲ ያስቡት ይሄንን። Was it your choice? ምርጫ ነበር አማራ ለመሆን? ምርጫ ነበር ኦሮሞ ለመሆን? ነው። ኦሮሞ ተበድሏል ኦሮሞ በመሆኑ? አዎ፣ እሱም ማስተካከል ነው። ስርዓቱን ማስተካከል ነው። ትግራይ ተበድሏል ትግራይ በመሆኑ? Yes፣ እሱም ማስተካከል ነው። ስርዓቱን ማረም ነው። ጥላቻ ምን አመጣው? ምኒልክ አማራ ነው ይባላል፣ ኦሮሞ ነው ይላል። I don't give a hoop per se አማራ ነው ቢባል ምኒልክ አጠፋ ከተባለ ምኒልክ ላጠፋው ጥፋት how can I be responsible? አማራው ልጅ እንዴት responsible ይሆናል? አልነበረም፣ አላየም። ምን አይነት እንዴ ወንድሞቼ፣ I don't know, sometimes if animals are trained፣ animal ኦች trained ቢሆኑ እንደዛ አስቡ። Animal ኦች trained ቢሆኑ no, you are different person። ሁለት መንታ ልጆች totally identical የሆኑ አንደኛው crime ቢፈጽም ሌላውን እስር ቤት ትከታለህ ወንድም ነው ብለህ? It doesn't make sense። እኔ ይሄ ነው እኔ sense የማይሰጠኝ። That goes for all። በነገራችን ላይ ለሁሉም ነው፣ ለሁሉም ነው። ኦሮሞ ብቻ አይደለም። አማራ ነኝ የሚሉ ወንድሞችም በምላስ ብቻ ነው ዘረኛ ዘረኛ አለመሆን የሚሉት፣ በተግባር ግን የሚያሳዩት ነገር reflect የሚያደርጉት ዘረኝነት ነው። ኦቦ ለማ መገርሳ ተናግረዋል እኮ፣ ሁሉም ወደ ጥሻው ነው የሚሄደው አለ። He's totally correct። እያየነው እኮ ነው። ትላንትና ኢትዮጵያ ኢትዮጵያ ኢትዮጵያ፣ ዘረኝነት፣ ጎጠኝነት፣ ኢትዮጵያ አንድ ነን እኛ፣ የዘረኝነት አያስፈልግም፣ ጎጠኝነት አያስፈልግም የሚሉ ሰዎች ዶክተር አብይ ስልጣን ሲይዝ 360 ዲግሪ ነው የተለወጡት። Surprise ያደረገኝ ይሄ ነው። ቅዋሜዎች ነበሩት። ሁሉም ኢትዮጵያዊ ነው ማለት አይደለም። ኦሮሞ እንዲመራ የማይፈልጉ አሉ። ጥሩ ይስራ መጥፎ ይስራ ሳያዩት፣ በዚህ ዙሪያ ላይ ተናግሬያለሁ ወንድሞቼ፣ በዚህ ዙሪያ ላይ ተናግሬያለሁ። አንደኛ ኦሮሞ ያልሆኑት በተለይ አማራው ክፍል፣ ሁሉም አማራ ማለት አይደለም። አሁንም misunderstand እንዲደረግ አልፈልግም። ኦሮሞ ስል ሁሉም ኦሮሞ ማለት አይደለም። እንዴት ኦሮሞ ይገዛል በሚል በማር ምላስ በማር ምላስ በማር በጣፋጭ የሆነ ማር አነጋገር እየተናገሩ ግን በልባቸውና በተግባራቸው የሚቃወሙ አሉ። ኦሮሞ ደግሞ ኦሮሞ ስልጣን ስለያዘ የበታችነት ስሜት ስለሚሰማው ራሱ ትልቁ ችግር ይሄ ነው። Low self esteem፣ መናቅ ጀመሩ፣ መሳደብ ጀመሩ። Down down አብይ ማለት ጀመሩ። Wrong ነህ በሉኝ፣ አርሙኝ። That is a reflection of low self esteem። በወያኔ ጊዜ ያልተደረገው ዶክተር አብይ ስልጣን ሲይዝ ከ politician ኦች ጀምሮ ነው። በዚህ አድምጡኝ። ከ politician ኦች ጀምሮ አደባባይ ወጥቶ ዶክተር አብይን መሳደብ ጀመሩ። ለወያኔ እኮ አላደረጉ። ወያኔ እኮ ሰው በቁም ቀብሯል ወንድሞቼ።
ወያኔ ሰውን አሰቃይቷል። ኦሮሞ እስር ቤቱ አፋን ኦሮሞ ይናገራል እስኪባል ድረስ የኦሮሞ ሕዝብ በተለይ በጣም ተሰቃይቷል under ወያኔ። የት ግን አንዳቸውም የኢትዮጵያን ኤምባሲ ገብቶ ደፍረውም አያውቁም። ኦሮሞ ስልጣን ሲይዝ ከንቀት የተነሳ እዛ ድረስ ተደረሰ። Obboleewwan kiyya, hin sobee, hin sobee obboleewwan kiyya? ዋሸው። ይሄ የመነጨው ምንድን ነው? ከ low self esteem ነው። Obboleewwan kiyya, dhagaa, of xiqqeessine, of arrabsine. Wanni godhutti jirru kuni of arrabsuudha, of xiqqeessuudha. Nama keenya itichuu dhiisne sanirratti akka Oromoof hojjetu, akka Itoophiyaaf hojjetu, Itoophiyaan biyya bulchuu akka dandeechu jabeessuu dhiisne waan xixiqqoo irratti wanna godhutti jirru argitanii alamatu nutti kolfe. Oromummaa keenyatti akka qaanofnu nu gootanii, obboleewwan keenya na dhagayaa. It is so shame. የተደረገው ነገር በጣም shame ነው። In the world, በዓለም ላይ እኮ ነው shame ተደርጎ የማይታወቅ። ሚኒያፖሊስ highway ትዘጋለህ። ማን ሳረግ አይታል? Highway I never seen it። እኔ highway ሲዘጋ ምን ግንኙነት አለው? Transportation Authority የነሱ ነው highway ጉዳይ። ምን Transportation Authority ምን ያደርግልህ የምትፈልገው? ስራቸው መንገድ መስራት ነው። እንዲህ highway ትዘጋለህ። Highway ተዘጋና እነዚህ ሰዎች ኤምባሲ በደጃፍ ላይ ሄደህ ታድራለህ። Waan hin jirre በኩን ዒብ፣ በጣም የሚያሳዝን ነገር ነው። የኤምባሲ ንብረት ታፈርሳለህ። ከዚህ የበለጠ የራስህን ሰው መናቅ ምንድን ነው? የራስህን ሰው ነው የናቅከው። ራስህን ነው ያስናቅከው። ራስህን ነው ያሳነስከው። Wrong ነህ በለኝ። Please take the mic because you have nothing። Mic ይዘህ መናገር አትችልም፣ ማውራት አትችልም፣ መጠየቅ አትችልም። መጠየቅ ከፈለክ የምትጠይቀው ማንን ነው? Quote unquote ዶክተር የሚል ስም ይዞ ቁጭ ያሉት ነው። ወያኔ ሚዲያ ላይ ወጥቶ የሚናገሩት ነው። ትላንትና የተናገሩትን ዛሬ አይደግሙትም፣ አያውቁትምና። Wrong ነህ በሉኝ። እኔ አላቅም፣ እኔ አላቅም። እኔ የተማርኩ አይደለሁም። ጥያቄ ብትጠይቀኝ ግን የማምንበትን ነገር ነግርሃለሁ። እኔ ነኝ፣ ከኔ የወጣ ነው፣ ከኔ አፍ የወጣ ነው። ማንም ነግሮኝ አይደለም። እኔ ማንም ሰው አይጋልብብኝም። ወያኔ በእኛ ዘመዶች ላይ ወንድሞች ላይ እንደጋለቡት እኔ ማንም አይጋልብብኝም። በራሴ ፈረስ ላይ ነው እየጋለብኩ ያለሁት። እኔ አልጋለብም በእኔ ላይ። Wrong ነህ በሉኝ። የምናገረው ነገር እውነት ነው ብዬ የማምንበት የራሴ አመለካከት ነው። ምኒልክ ዛሬ መጥቶ ምን አደረግኩ ብልህ እና ቢጠይቅህ የምትነግረው ነገር የለም። የሰማኸው ነው፣ ያነበብከውም አይደለም። I'm 100% sure አንብበህ አይደለም። እከሌ እከሌ ነግሮኝ ነው የምትለው። አሁንም እየተነገረ ነው። Ethiopian historians፣ እኔ የኢትዮጵያ historian ትክክል ነው ማለት አይደለም። የኦሮሞ historian wrong ነው ማለት አይደለም። I don't want you to get it wrong። የኔን አነጋገር እንድትረዱኝ እፈልጋለሁ። የምታስተምር ከሆነ ሁሉንም አስተምር፣ እንማር፣ እናዳምጠው። ለምንድን ነው ኦሮሞ historian ለኦሮሞዎች ብቻ from the get go ከመጀመሪያ ጊዜ ጀምሮ ለኦሮሞዎች ብቻ ምኒልክ kana nu godhe፣ ምኒልክ kana nu godhe፣ ምኒልክ ለምንድን ነው? አንድ ኦሮሞ ሊነግረኝ ይችላል? Why? ወንድሞቼ ልንገራችሁ፣ ሰላማዊ ሰልፍ በምናደርግበት ሰዓት አሁን እንደምትሉት ከሆነ ዋናው የሰላማዊ ሰልፍ ዋና ዓላማ በደል ደረሰብኝ፣ አስተውሉ፣ ተመልክቱ፣ እዩ ማለት ነው። ትርጉሙ ይሄ መሰለኝ። የምታደርጉት ነገር የምትረዱትን እርዳታ እንዳትረዱ ማለት ነው። ሰላማዊ ሰልፍ በምታደርግበት ሰዓት ዓለምን እዩልኝ ማለት ነው። አይደለም እንዴ? With the same token ደግሞ ኢትዮጵያ ውስጥ ያሉ ብሔሮችና ብሔረሰቦች የተለያዩ አሉ። የኦሮሞ ህዝብ መበደሉን ማስተማር ከፈለጋችሁ እነሱ በሚያውቁት ቋንቋ፣ which is common language አማርኛ ነው። ለምን በአማርኛ ለሁሉም ኢትዮጵያዊ አታስተምሩ? አማራው የሆነው ወንድማችን ለካ ኦሮሞዎች እንዲህ ተበድለዋል እንዴ? Now I get it. Now I understand where they have gone through, what they have gone through ይላሉ። They don't. I never seen any Oromo historian ኢትዮጵያኖችን ሰብስበው፣ they are not even up to the task to challenge any Ethiopian historian. ኦሮሞች እንድትገነዘቡ እፈልጋለሁ። ስላላየው ነው እኔ። Sorry፣ ካያችሁ ንገሩኝ፣ link ኡን ላኩልኝ። እኔ አላቅም ብያችኋለሁ። በተደጋጋሚ ግን question የማደርገው ይሄ ነው። ይህን question ደግሞ address አድርጌያለሁ። በየዓመቱ በመጡ ጊዜ ትናንትና የዛሬ ዓመት የተጻፈውን ደብዳቤ ወረቀት ያነባሉ። ምኒልክ እንዲያደርጉ ጥያቄ ጠይቄያለሁ። Why I have to hear this all the time? ምን ማድረግ አለብን? እንዴት ነው ኦሮሞ ነፃ የሚወጣ፣ ከጭቆና የሚላቀቀው? That's what I would like to hear. Why you keep on reading all the time? ተናግሬያለሁን ጥያቄ አንስቻለሁ። I swear I raised this question። አሁንም ደግሞ እሱ ነው፣ ለኦሮሞች ብቻ፣ ለኦሮሞ አፋን ኦሮሞ ለኦሮሞች ብቻ ነው የሚነገረው። It defeats the purpose። ኦሮሞ ሆኖ ቋንቋህን የማይናገሩ፣ የኦሮሞን ችግር፣ በኦሮሞ ሕዝብ ላይ የተደረገውን በደል ያልተገነዘቡ፣ ያላዩ፣ otherwise ሊረዱ የሚችሉ፣ ከጎንህ መቆም የሚችሉትን አጥተሃል። አዲስ አበባ የተወለዱ ኦሮሞዎች ማዕት አሉ። They don't understand a single አፋን ኦሮሞ። አንተ ለኦሮሞዎች ብቻ ዝም ብለህ ብትናገር what's your mission? እውነት ኦሮሞን ነፃ ለማውጣት ነው ወይ ከበታችነት ስሜት ኦሮሞ አያውቅምና እኔ መሪ እሆናለሁ ብለህ ነው? What is the mission? አላማህ ምንድን ነው? ምን ለማድረግ ነው ሁል ቀን ኦሮሞዎችን ብቻ ምኒልክ እንዲህ አደረገ፣ ምኒልክ እንዲህ አደረገ ብለህ ጥላቻ የምትዘራው? Can anybody tell me? No. ለምን እንደማትነግሩኝ ልንገራችሁ። እውቀት የላችሁም። የሰማችሁ ስለሆነ በጣም difficult ነው ለእናንተ ይህን deliver ማድረግ፣ ይህን ጥያቄ መጠየቅ ወይንም ደግሞ ማስረዳት አትችሉም። Because you are not up to the task። ጥላቻ የተነገረ ጥላቻ መርዝ ትረጫለህ። ለአንተም አይሆንም፣ ለህዝብህም አይሆንም። ይሄ አልጠቀመም። እኔ በተደጋጋሚ ተናግሬያለሁ። እኔ ልንገራችሁ፣ አንድ ዓመት ተኩል፣ close to 2 years ነው አሁን ይህን ፕሮግራም ከጀመርኩ። እዚህ የተነጋገርኩትን በጠቅላላ እኔ ፌስቡክ ላይ፣ ከፌስቡክ ወደ ዩቱብ ነው የምለውጠው። Convert አደረግና ለጥፈዋለሁ። ዩቱብ ውስጥ ግቡና ተመልከቱ። I'm always consistent። ሰው መጥቀስ አያስፈልግም። Uummata Oromoo na dhaga'a። በግልም የጠየኩ ጥያቄዎች አሉ። አሁን አውጥቼ እዚህ እነግራችኋለሁ። አንድ ነገር ልንገራችሁ which is very important። አሁን የኦሮሞ ህዝብ በለውጡ ጊዜ አዴ ጠይባን፣ ኦቦ ለማ መገርሳን እና ዶክተር አብይን በጣም ነው የወደዱት ኦሮሞዎች፣ አሁንም ይወዳሉ። አሁን እነዚህ ሶስቱ በኦሮሞ ተወዳጅ፣ አድምጡኝ ወንድሞቼ፣ ለተጠየቀኝ ጥያቄ የመለስኩት መልስ ነው። በጣም ተወዳጅ የሆኑት ኦሮሞዎች እነዚህ ሰዎች አንድ ከሆኑ፣ ሶስቱ አንድ ከሆኑ፣ አንድ like sausage ከሆኑ እና አገሪቷን ከመሩ ማንም ኦሮሞ እነሱን ፈንቅሎ ስልጣን መያዝ አይችልም። ተወዳጅነት አትርፈዋል already። እኔ politician ብሆን፣ እኔ ያቺን መቀመጫ ከፈለኩኝ
Messenger audio.
አይ ጥሩ ደውለሃል፣ ልጨርሳ። ንግግር ሲጀምር ምን ነው ደወልክልኝ? ቅድም ጀምሬ ስለምን ነበረ? እችን ልንገራችሁ፣ እችን ልንገራችሁ፣ መልሰህ ትደውላለህ።
እኔ ስልጣን ከፈለግኩ ያችን ቦታ ምንድን ነው ማድረግ ያለብኝ? እነዚህ ሶስቱ አንድ እስከሆኑ ድረስ one like sausage ያችን መቀመጫ ላይ መቀመጥ አልችልም። Then ምን ማድረግ አለብኝ? እነዚህ ሶስቱ የሚለያዩበትን መንገድ መፈለግ ነው። አንድ ባንድ መነጠል ነው። ያ እንግዲህ ይሄ የራሴ ግምት ነው። አሁንም እውቀት ኖሮኝ አይደለም፣ የራሴ ግምት ነው። ምክንያቱም የተጠየቀ ዶክተር አብይን blame ያደረጉት፣ ደውሎ የጠየቁኝና blame ያደረጉት ነገር አዴ ጠይባን አባረረ፣ ለማን አባረረ፣ እንዲያደረገ እንዲያደረገ እና ይሄ ሰው ወደ ነፍጠኛ ነው የሚሄደው፣ ነፍጠኛ ነው ማደላ እያሉ ነው ያሉኝ። ግን why በሌላ መልኩ ማየት አትችልም ወይ ይህን ነገር? ዶክተር አብይን evaluate የማደርገው እኔ ለማ ከሱ ጋር ለምን አልሰራም፣ አዴ ጠይባ ለምን ከሱ ጋር አልሰራችም አይደለም። ምን እንደተፈጠረ የምናውቅ ነገር የለም። ግን እኔ ስልጣን ambition ካለኝ፣ ስልጣን ከፈለኩ እነዚህን ሁለቱን ግለሰቦች ከአብይ እንዲነጠሉ ማድረግ ነው። Then አሁን በግላጭ አገኘሁኝ። ኦሮሞዎች አሁን ዶክተር አብይን ይጠሉታል። ለምን ለማን አባረረ፣ ለማን እንዲያደረገ፣ አዴ ጠይባን እንዲያደረገ ብሎ ማለት ነው። That is the game። እኔ ቀላል እኮ ነው። ከኔ ጋር ያለውን ሰው፣ ከኔ ጋር አብሮ የሚሰራውን ሰው እኛ አንድ ነን ሞት በስተቀር የሚለየን ተብለው ተነስቶ በአደባባይ ሲናገሩ የነበረው የሚለያ የሆነ ነገር አለ። It's not የ political strategy፣ political እንትን አይደለም። ጎላቸው አንድ ነው። እንዴ እንዲሁም እኮ ከዶክተር አብይ ይልቅ ኦቦ ለማ መገርሳ እኮ ነው ኢትዮጵያዊነት ሱስ ነው ያለው። ኢትዮጵያዊነት ሱስ ነው ያለው ዶክተር ማነው? ኦቦ ለማ መገርሳ ነው። ዶክተር ለማ መገርሳ ነው። Then ምን ተፈጠረ? እንደኔ ከሆነ ሰይጣን በመሀላቸው ገባ ነው። የፖለቲካ አመለካከት አይመስለኝም። ይሄ የኔ ነው። ምክንያቱም ስልጣኑን ከፈለግኩ እነዚህን ሰዎች መለየት ነው። As simple as that። እኔ አንድ ነገር ማድረግ ከፈለግኩኝ ቀላል እኮ ነው። ስትራቴጂ ማውጣት በጣም ቀላል ነው። የምትናገረውን ነገር ቀድቼ በእጅ አዙር ዶክተር አብይ ጋር እንዲሰማ ማድረግ እችላለሁ። አንተን entice አድርጌ፣ እንትን ብዬ አነጋግሬ distorted አድርጌ ነገሩ ነው የምለው። አንድ ጥያቄ ጠይቃለሁ። ለዛ ጥያቄ አንተን እርክብሃለሁ። አንተ ነበር ስልጣን መያዝ የሚገባ፣ ይሄ ተፈጠረ፣ ይሄ ተፈጠረ። አንተ ለዛ የምትመልሰውን መልስ ብቻ record አድርጎ ተነስቶ አዙሮ በዶክተር አብይ እጅ እንዲሰማ ማድረግ ይቻላል። ምሳሌ ነው የምላቸው። Anything could happen። Yet ግን እኔ judge የማደርገው እንዲሁ ብቻ በመመልከት ብቻ ኦ እንዲህ ስለሆነ እንዲህ ያለ አይደለም። What is he doing? ከገባ ጊዜ ጀምሮ የተናገረው ነገር አለ። ያ የተናገረውን ነገር ስራ ላይ እያዋለ ነው ወይ? ከሱ ወጥቷል ወይ? ከመንገዱ ወጥቷል ወይ? እሱን ነው የምመለከተው። ማን ለቀቀ ማን I don't care። የኔ ድጋፍ የኦቦ ለማ መገርሳ እዛ መኖር አይደለም፣ የአዴ ጠይባ እዛ መኖር አይደለም የደገፍኩት። እኔ ለውጡን ነው የደገፍኩት። Change ኡን ነው የለጠፍኩት። የነሱ የደገፍኩት የነሱ አነጋገር ዶክተር አብይ ሲናገር የነበረው ከዛ ፍንክች ብሏል ወይ? ለእኔ አላለም። እንዲሁም ብዙ ቀርቷል ማድረግ። አሁን ማድረግ የጀመረውን ነበር ፊት ማድረግ ጥሩ ነበረ ብዬ ማመን ሰው ነኝ። እና እንደዛ እንድትመለከቱ ትፈልጋለሁ። አንድን ነገር ጥሬውን አትመልከቱ። የማናቅ ነገር አለ። እዚህ ሆነን ምንም ነገር አናቅም። ውስጥ ስትገባ ለካ እንዲህ ነው ወይ ትላለህ። ዋናው ነጥብ ምንድን ነው? Stay the course። ይሄ ሰው ይሰራል ብለህ አምናሃል። ይሄን ሰው ደግፈሃል። ይሰራል ብለህ ካመንክ በወሬ ሳይሆን በተግባር ደግፍ። መደመር in action የሚባል group አለ። That is true። እንደመር፣ እንስራ all the way። አገር ከተረጋጋ በኋላ ምርጫው ሲካሄድ ድርጊቱን የማትወደው ከሆነ አልፈልግህም። ኦቦ ለማ መገርሳ ስራውን ልቅ አድርገሃል፣ አዴ ጠይባን እንደዚህ አድርገሃል፣ አልመርጥህም በለው ከፈለግ። በአሁኑ ሰዓት ግን እንቅፋት ብትሆን እኮ it's counterproductive፣ የሚጠቅምህ አይደለም። መቃወሙ የሚጠቅምህ አይደለም። እንዲሻሻል ማድረጉ የተሳሳተ ነገር he's not perfect።
Don't get me wrong, no one is perfect. A perfect person is a dead man in the grave አለ የጀርመን ፈላስፋ መሰለኝ። If you show me a perfect person, I will show you a dead man in the grave። የሞተ ሰው ብቻ ነው ስህተት የማይሰራ። ሁል ቀን ለመስራት የሚሞክር ሰው ይሳሳታል። Perfect ነው ማለት አይደለም። ትልቁ mission ኑ ግን is he on mission? Still በስራው ላይ ነው ያለው። አደርጋለሁ ያለውን ለማድረግ እየሞከረ ነው ወይ ነው። በዛ ነው የምንመለከተው ወንድሞቼ። እኔ በጥያቄ መልክ ብዙ ነገር ማውራት እችላለሁኝ። የማትጠይቁኝ ከሆነ አንድ ወንድሜ ጠርቶ ነበር፣ መልሼ እደውልለታለሁ። መልሶ ቢደውል ደስ ይለኛል። ወይ እኔ ደስ ይለኛል፣ ውይይትን እወዳለሁኝ። ማን እንደሆነ አላውቅም፣ ግን missed call, okay፣ ነብሮ ነው፣ ነብሮ ነብሮ እስቲ ልደውልለት። አዎ ደውሉና ዝጉ። መልሼ እደውላለሁ። ምንም ችግር፣ አሁን እየደወልኩ ነው። ጤና ይስጥልኝ።
ጤና ይስጥልኝ ወዳጄ።
ደህና ነው ወይ? ገብተሃል? ግባ ግባ። ላይ ላይ ነው ያለው። ክፉ አይንካ።
Okay፣ ጥሩ discussion እያዳመጥኩ ነበር አሁን።
Thank you.
እና one sided አንተ ይገባኛል፣ የፈለግከውን የመደገፍ መብትን አከብርልሃለሁ። ሌላውም ደግሞ የፈለገውን የመቃወም መብት አለው፣ ታውቃለህ። ግን እዚህ ላይ ትንሽ ሀሳብ ለመስጠት አስቤ ነው።
በጣም በጣም ደስ ይለኛል።
አዎ፣ እና አብይ ያለበት ቦታ ነው አለ ያልከውን እዛ ላይ አንድ ሀሳብ ለመስጠት፣ አብይ ያለው ምን ነበረ? መግደል መሸነፍ ነው ስል ነበር።
አዎ።
ግን በየወረዳው በየቦታው አንድ ጥያቄ አንድ የኔን መንግስት ስለተቃወማችሁ ብሎ ብዙ በሺዎች የሚቆጠሩ ኦሮሞዎችን ሲጨፈጭፍ ነው አለ። እየጨፈጨፈ ግማሹን ትምህርት ቤት እያስገባ ደሙን አፍሶ ወደ ስልጣን ያመጣውን ህዝብ ክዶ ኦሮሞን የካደ አብይ እንጂ ለማ አይደለም። ለማ ያለው የኦሮሞ ጥያቄ ለእኛ አሳልፎ ስትል ጥያቄ መጀመሪያ እንመልስ፣ ይሄን ሳንመልስ ስልጣናችን ብቻ ለማራዘም ብለን ህዝባችንን መካድ የለብንም ብሎ ነው። ገባ? እዛ ላይ ነው አልተስማሙት ለማና አብይ። አብይ ስልጣኑን ነው፣ ለማ ግን የህዝብ ጥያቄ ይመለስ፣ ኦሮምኛ የፌዴራል ስራ ቋንቋ ይሁን፣ ይሄ አዲስ አበባ ጥያቄ ይመለስ፣ ብዙ የኢኮኖሚ disproportionally ወደ አንዱ የተሄደውን እንትን inequality solve እናድርግ ብሎ ነው ከዶክተር አብይ ጋር የተጣላው። አብይ ነው ካደው እንጂ ለማ መጀመሪያው ነበር። ኢትዮጵያ ሱሴም ያለ እሱ ነው። ኢትዮጵያ አንድ ላይ እንሆናለን ያለው እሱ ነው። ስልጣኑንም ወያኔን ተገዳድሮ ከስልጣን እንዲወገድ ያደረገው ዋነኛው ምክንያት ለማ እንጂ አብይ አይደለም። አብይ ተላላኪ ነበረ። በወያኔ ጊዜ ይሄ ወያኔ ደህንነት ሆኖ ኦሮሞውን የኢትዮጵያን ሕዝብ ሲጨፈጭፍ ነበር። ገባ? ስሙን ራሱ አናውቀውም። ሲመረጥ ብቻ ለስልጣን ብቻ እንትን ሲባል አሀ ለማ አልተመረጠም፣ ይሄ ምንድን ነው የተወካዮች ምክር ቤት አባል አይደለም ሲባል ብቻ ነው ለማ ለለማ አብይ የተሰጠ እንጂ አብይ contributed nothing, nothing. He is a traitor. He is against the Oromo interest. He has been killing the Oromos. He has been jailing Oromo politicians just for exercising their ሀሳባቸውን ስለገለጹ ስለተቃውሞ ብቻ እስር ቤት አጉሮ እያሰቃያቸው ነው። እሱም ደግሞ ጠላት ራሱ እንደዛ አያደርግም። ገባ? በኮሮና ጊዜ የኦሮሞን ህዝብ እስር ቤት አጉረ እዛ እንዲያልቅ ማድረግ ማለት ዋነኛ ጠላት ብቻ ማለትም ሰይጣን ነው አብይ።
አይ ስድቡን አውቅ opinion ህን ያንተን አመለካከት ይቅርታ ይቅርታ፣ ነብሮ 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 ነብሮ፣ አብሽር አብሽር፣ ትናገራለህ፣ እድል ሰጥቻለሁ። ስትወያይ እንደፈለግክ መናገር ትችላለህ፣ ግን አትሳደብ። የሰው ልጅ ሰይጣን አትበል። ይሄ ለዚህ room አይመጥንም። ተረዳኝ አይደለም? አሁንም ደግሜ ልንገርህ፣ መናገር ከፈለክ መወያየት ከፈለክ የሰውን ልጅ ሴጣን ብለህ ስድብ አላስተናግድም። እዛ በጎራ ውስጥ አውራ። እዚህ ከመጣ በጣም የተከበሩ ወንድሞችና እህቶች ነው የሚያዳምጡ። እንደ አዋቂ ሰው፣ እንደ ተማረ ሰው ስሜታዊ አትሁን፣ አትሳደብ። ሀሳብህን አመለካከትን መግለጽ ትችላለህ። ፈቅድልሃለሁ። ምንም ችግር የለም። ቀጥል።
እኔም ትንሽ emotional ሆኛለሁ። Sorry።
ቀዝቀዝ በል አብሽር፣ ቀዝቀዝ በል፣ ቀጥል።
Conclude ለማድረግ እኛ አብይን ጠልተን አይደለም። አብይ ካደን። የተካደ ሰው ደግሞ ታውቃለህ፣ በፍቅር ውስጥ ለምሳሌ የአንተ ጓደኛ ብትክድህ በጣም ነው የምትጠላት። ገባ? በጣም እየወደድካት ስትክድህ አንተ expect ያደረግከውን ነገር opposite ሆና የአንተ ጠላት ስትሆን just you can respond። የኦሮሞ ህዝብ ኤምባሲ ላይ ሄዶ ባንዲራ ያወረደ ያለው ወዶ አይደለም፣ ተናዶ ተበሳጭቶ ነው። ገባ? ደሙን እንትን ብሎ አጥንቱን ከስክሶ ወደ ስልጣን አመጣ። ተመልሶ ኦሮሞ መጀመሪያ በወያኔ ጊዜ እስር ቤት ወይ ምን ነበረ? ኦሮምኛ ነበር። አሁን ደግሞ ሌላም ህዝብ የለም፣ ኦሮሞ ብቻ ነው። ኦሮሞ እስር ቤት ራሱ ሞልቶ ትምህርት ቤት ነው አሁን እስር ቤት። ይሄ ነው የኦሮሞ መንግስት፣ ይሄ ነው። ለዚህ ነው ኦሮሞ የሞተው፣ ቄሮ የሞተው። ይሄ አይደለም፣ እዚህ አይደለም፣ ነፃነቱን ለማግኘት ነው። እንዳልሞት፣ እንዳልታሰር፣ ከንብረቴ እንዳልፈናቀል ብሎ ነው የታገለው። አብይ ስልጣኑን ለማመቻቸት ኦሮሞ ከሽማግሌ እስከ እናቶች ድረስ ግማሹን እየገደለ ግማሹን እስር ቤት እያጎረ
Okay፣ አይ አንዴ ላቆም።
ያየ አብይን የሚደግፍ ሰው እኔ አንተ የሆነ ችግር ያለበት ሰው ብዬ ነው። ደግሞ ኦሮሞን የሚጠላ ማለት ነው። ማንም ሰው ሲታሰር፣ አማራም ሲታሰር እኔ እቃወማለሁ። ማንም ሰው መሰቃየት የለበትም። ማንም ሰው መታሰር የለበትም።
ነብሮ።
ያለ አግባብ መብቱ መጣስ የለበትም። ግን አሁን በኦሮሞ ሕዝብ ላይ እየተደረገ ያለውን አይናችሁ እያየ እየሰማችሁ መንግስት
ነብሮ ነብሮ እያዳመጥከኝ ነው?
ወደ 9,000 ኦሮሞ ታስሯል።
ነብሮ።
ጊዜ ኮሮና ዓለምን እየጨረሰ ጊዜ
ነብሮ። ነብሮ፣ እያዳመጥከኝ ነው? ይኸው አትደጋግመው፣ አትደጋግመው። ደጋገምከው። ስትደጋግመው ይሄ አንተ እንትን church ውስጥ አይደለ ያለው፣ እዚህ ወንድሞች እያዳመጡ ነው። ካለቀብህ፣ ሀሳብ ካለቀብህ አትደጋግመው። አንዴ ከተናገርክ እንዳከበርኩ ታውቃለህ። ማንንም ሰው እኔ መታችሁ እንድትወያዩ እፈልጋለሁ።
አመሰግናለሁ።
ገለታ ግን አንድ ጥያቄ ጠይቀህ፣ አንድ ጥያቄ ልጠይቅህ። ለምንድን ነው አንተ እንዳልከው ዶክተር አብይ እንደዛ አደረገው የምትለው? ለምሳሌ ኦሮሞችን ለምንድን ነው እንደዛ የሚያደርገው? ሽማግሌዎችን የሚገለው፣ ህፃኖቹን የሚገለው ለምንድን ነው? እስኪ ንገረኝ።
አልደገፈኝ ብሎ ነው። ሌላ there is no nothing። አልደገፈኝም።
አልደገፈኝም፣ አልደገፈኝም።
አዎ።
እንዴ፣ ስላልደገፍከው ይገላል ዝም ብሎ? መደግፎ ምን ማድረግ ነበረ? Hold on, hold on, hold on፣ ቆይ ቆይ ልጨርስ። ለጥያቄ ብቻ መልስ አድምጠኝ።
1,000 ዓመት እሰብረዋለሁ አለ።
ስማ፣ አንድ ነገር ልንገርህ። ይኸውልህ፣ ደግፎ ሰላማዊ ሰልፍ ካልወጣችሁ ነው ብለው፣ ደግፋችሁ ገንዘብ እስካልሰጣችሁኝ ነው ብለው፣ ምንድን ነው አልገባኝም። እስቲ ምን ማለት ነው? አንተ አሁን አልደገፍ እንዴት አወቅ? አዎ፣ ይኸውልህ፣ በቃ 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 በቃ፣ ና ና፣ መልሱን መለስክ፣ ራስህ መለስክ። አየህ፣ አሁን መልሰህ አሁን አብይ አደረገ አይደለም ምን የምልህ፣ አሁን ግን መልሱን የመለስከው ምንድን ነው? ለምን አልደገፋችሁኝ ሳይሆን ስለተቃወሙ ነው ብለሃል። አሁን ራስህ በጣም ጥሩ። ታዲያ ይኸው ልጨርስልህ። የኔ ወንድም አድምጠኝ። Already ብለሃል እኮ፣ ክርክር አናድርገው። ለጥያቄ ብቻ ነው መልስ የምትመልሰው። ለምን አልደገፋችሁኝ ብሎ ሳይሆን ምናስተካክለው ንግግርህን ስለተቃወምን ገደለን ነው ብትለው፣ በቃ ስለ ኦሮሞ ስለተቃወመው ገደለ። ስለ ለምን አልደገፋችሁኝ ብሎ አይደለም የገደለው፣ ስለተቃወሙ ገደለ ነው። በዛ እናስተካክለው ንግግርህን። ተቀበልከኝ? አዎ በቃ እኔ አሁን የቀረውን መልስ መልሳለሁ። ወንድሞችና እህቶች፣ ለወንድም የምትመልሱ ካላችሁ ስልክ ደውሉለት፣ አለበለዛ እኔ መልስላችኋለሁ፣ እመልስለታለሁ። ጀዛከላ ኸይር። Nibro hamaan si tuqin, obboleessi kiyya, kottu haasa'i, homaa rakkoon hin jiru, jiraadhu. Okay. ወንድሞቼና እህቶቼ፣ በጣም በጣም ደስ ብሎኛል። ጥያቄው በጣም ደስ ይለኛል።
ጥሩ እንትኖችን ምንድን ነው የተሰማውን ስሜት ገልጿል። በመጀመሪያ ደረጃ ወንድሞቼና እህቶቼ፣ አሁን ያስተካከለው that is the key፣ ትልቁ ነገር እሱ ነው። ያየነው ነው። ድንጋይ መንገድ ላይ እያስቀመጥኩኝ፣ ድንጋይ መንገድ ላይ እያስቀመጥኩኝ ንብረት እያጠፋው አትንካኝ ማለት ትክክል ነው የሚል ሰው አይመስለኝም። የወያኔ ጊዜ አልቋል። በተደጋጋሚ ተናግሬያለሁ። በተደጋጋሚ ተናግሬያለሁ። ወያኔ የበሰበሰ እንጨት ነው። ከዳር እስከ ዳር የተጠላ ነው። አድምጡኝ ወንድሞቼ፣ Obboleewwan kiyya na dhaga'a። ወያኔ የበሰበሰ እንጨት ነው። ከዳር እስከ ዳር፣ ከዳር እስከ ዳር። እስቲ ቆይ መሐመድንም ላስተናግደው፣ መልስለታለሁ። መሐመድን ላስተናግደው። መሐመድ፣ hello፣ መሐመድ ሙሳ። ወዓለይኩም ሰላም ወረህመቱላሂ ወበረካቱ።
Afaan Amaaraa kana jilatillee beekuuti xiyyaa haa Oromoon yeroo Abiyyi kun Oromoo ganee, Oromoo ganee jaan isaan kun Abiyyi kun yoo Oromiyaa keessa rakkoon jiraatte Shimallis maan gaafanne isaan Abiyyuma Abiyyuma jechaa oolan halkanii guyyaa. Abiyyi bulchaa Itoophiyaa guutuuti, kasabaa fi sablammootaati obboleessa kiyya. Namoonni kun yeroo Facebook irratti ol ba'anii Abiyyi Oromoo ganee akka waan ifuma qofaaf Oromoo ta'etti Abiyyi Oromoo ganee jaa obboleessa kiyya. Namni ijoolleen keenya takka warreen keessatti afaan Oromoodhaa dubbatan obboleessu yoo Abiyyi Oromoo ganee ta'e Shimallis jaa, yoo Shimallis Oromoo ganee jaa yoo kayyachuu feetan taate bulchaan Oromiyaadhaa Shimallis. Asanii ala Abiyyiin Itoophiyaa guutuu bulcha. Wanni isaan fedhan obboleessa kiyya yoo natti hin jette akka TPLF isanitti garte Oromoo qofachi kaayee saba biraa ajjeesu, saba biraa kidirsu, saba biraa saamu wanni isaan barbaadan kana. Abiyyiin tanaan godhuu jeen.
Galatoomi, galatoomi, jiraadhu, jiraadhu, jiraadhu.
Itti himu nurraa afaan isaan beekanii warra afaan Amaaraa dhaga'uun warra afaan Amaaraa dhaga'anii afaan Oromoo kana afaan Oromootiin itti himu dhaga'anii.
በቃ ሲል ani turjumaana sii godha። ወንድሜ የምለው ምንድን ነው? ወንድሞቼ እና እህቶቼ በጣም interesting የሆነ ነው የሰጠው። ለምንድን ነው አብይ አብይ የሚሉት? የኦሮሞ ችግር ካለ አሁን በቋንቋችን የምንማረው፣ ራሳችንን በአካባቢያችን የምንመራው፣ ሽመልስን ለምን አይጠይቁትም? አብይ አብይ የሚሉበት ምክንያት እነግርሃለሁ ነው የሚለው ወንድሜ። እነሱ ከዚህ በፊት TPLF ስልጣን ይዛ የ TPLF የበላይ ነበር። አሁን የሚፈልጉት የኦሮሞን የበላይነት ነው። ለዚህ ነው አብይ ጋር የሚሄዱት። አብይ ምን አደረገ ነው የሚለው ወንድሜ። Wanni biraa waan dabaltuu yoo jiraate jawaaba deebisaa fi nama kanaaf.
Kana wanni ani gartee gama kiyyaan jechuun ijoolleen Oromoodha Abiyyiin fakkeenyaaf lammaalee keenya ay nama tokko Abiyyiin nama tokko kanaan gartee ati hojii kana sirriitti hin hojjenne jechuudha Oromoo guutuu kennee Itoophiyaa kennee jedha. Abiyyiin lammaa gartee lammaan bulchu sabaaf sablammoota Itoophiyaa bulchu yoo gartee Abiyyi badii Oromoo irratti lafa Oromoodhaa saame wanni isaan jantana jiru afaan Oromootti fayyadamne gartee TPLF nama keenya nu bulchaan jiru nama Harargee fa'aa nuti poostaan nutti gadi argaa ture jenna gaafa duraa TPLF. Abiyyi yoo isinitti hin arginu namni keessanaa isin bulchuu hin jee ka biyya nama keenya bulchaa ka bulchu nama keenya ijoollee wanni karaa irratti gabbahanii yeroo ammaa keessatti kunoo Abiyyiin nama keenya fixaa jira. Harargee keessatti karaa irra gabbeetu ijoollee gartee $50 jimaa qarshii 20 fadhaaf namni gabbeetu Harargee keessatti beektu. Jimaa qamaasaniitu ijoollee mirkaantee gabbaatee karaa irra duuti. Kanaaf ijoollee keenya wanneen warra biyya keessa jiru rakkoo qabaattan sheeka ganda keessatti mataa rakkoo qabaattan abbaa gadaatu jira. Namu abbaa gadaa gandatti qaba, abbaa gadaa Harargeen kopha qabdi, Arsiin ni qabdi, namu abbaa gadaa keenyatti haa himannu hin jaabboleessa jira.
Galatoomi.
Galatoomi.
Galatoomi, galatoomi. Jazakallah khair. Assalaamu alaikum. ወንድሜ interesting ነው። በጣም interesting የሆነ ነው የሚናገረው። እውነቱን ነው። አብይ ላይ ለምን ነው የሚንጠለጠሉት እነዚህ ሰዎች ነው የሚለው እና በአካባቢያችን የሚደረገውን ነገር እኛ እናውቃለን ነው። ወንድሜ ራሱ አስተካክሎታል። ወንድሜ ያስተካከለው ነገር ምንድን ነው? ለምን አልደገፍከኝም ብሎ ይገላል አለ። መጨረሻ ላይ ደግሞ ስለተቃወምን ነው አሉ። እኔ አንድ ነገር ልንገራችሁ ወንድሞቼ፣ በተደጋጋሚ ተናግሬያለሁ። ኢትዮጵያ ውስጥ በአሁኑ ሰዓት የወያኔ መዋቅር እንደተዘረጋ ነው ያለው፣ አልተበጣጠሰም። ይሄ መንግስት መደገፍ አለበት እንዲበጣጠስ፣ የወያኔ ሰንሰለት መበጣጠስ አለበት። ዶክተር አብይ የራሱ መዋቅር ያስፈልገዋል ብዬ ስናገር ነበር። የምንቃወምበት ጊዜ አይደለም፣ የምንጮህበት ጊዜ አይደለም። ይሄ ትልቅ የሆነ miscalculation አለ። ወያኔን በጩኸት ያወረድከው መስሎ፣ ወያኔ ድንጋይ በመደርደር መንገድ ላይ፣ መኪና በማቆም የለወጥከው መስሎ አብይን እንደዛ አድርጋለሁ ብለህ አስበህ ከሆነ ተሳስተሃል። በተደጋጋሚ እናገራለሁ። በተደጋጋሚ obboleewwan keenya dhagaa, it's not gonna work. It's not gonna work. ወያኔ የበሰበ ከዳር እስከ ዳር የተጠላ ነው፣ የተጠላ። እንደዛም ሆኖ በጀውሃር account 5000 ቄሮዎች ሞቱ ነው ያለው ያ የበሰበሰው። ዶክተር አብይ ግን ከዳር እስከ ዳር የተደገፈ ነው። ከማንኛውም ክልል ዶክተር አብይ የተደገፈ ነው። Power ኡ intact ነው። በተግባር በስራ እያሳየ ነው። ይህንን አንተ በጩኸት በጩኸት እጥለዋለሁ፣ fabricated የሆነ information እየሰጠው እጥለዋለሁ ብለህ አስበህ ከሆነ you are so naive። ትምህርት ቤት ግባ። Akka horiitti marga dheeduu malee homaa nutti hafe hin jiru wanna goonu kun. በንዴት የምትሰራ ነገር የለም። እብን ወንድሜ ስትወያይ ነብሮ ትናደዳለህ። አትናደድ። በንዴት ማንንም ማስተማር አትችልም። እውነታውን መንገድ ያዝ። ይሄ ወንድሜ እውነቱን ነው የተናገረው። እውነታ መንገድ ያዝ። አንተ መጥተህ deceive ለማድረግ ስላልደገፍነው ነው አሉ። ስላልደገፍነው ሰላማዊ ሰልፍ ውጣ ደግፈኝ አለበለዛ ብሎ ነው የገደለ፣ ወይንም ደግሞ ደግፈኝና ገንዘብ ስጠኝ ብሎ ነው የገደለ ስለው no, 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 ስለተቃወምን አለ። Why then መቃወም ብለህ ለምን አትናገርም? ግልጽ ሆነ ለምን አትናገርም? Now ሌላ በጣም important የሆነ ጠየቀኝ ጥያቄ አለ። የገደለ የተሸነፈ ነው ብሎ እየገደለ ነው፣ ውሸታም ነው ብሎ አለ። ይሄ የአመለካከት እጥረት ነው። በደንብ አድምጡኝ። ዶክተር አብይ መመስረት የሚፈልገው መንግስት ፍትህ እና ዲሞክራሲ የተዘረጋበት፣ ማንም ሰው ያለ እንትን ያለ ምንድን ነው ያለ ፍርድ ቤት ትዕዛዝ የማይታሰርበት፣ ማንም ሰው የማይገደልበት ስርዓት ፈጥራ ነው ያለው። እሱ ስርዓት እኮ ገና አልተፈጠረም። ሰው እኮ አደባባይ እየወጣ ሀገሪቷን እየበታተነ እኮ ነው። ሰውን ሰውን እየገደለ ማን እንደገደለ እኮ አይታወቅም። ተረዳችሁኝ? ይህንን understand አለማድረግ ነው። በተረጋጋና ዲሞክራሲ በሰፈነበት stabilized የሆነች አገር እና unstabilized የሆነች ሀገር ሁለቱን አታማቱ። በአሁኑ ሰዓትማ እንደ ምላስ መቆረጥ አለበት በአደባባይ የሚጮህ። I'm telling you this፣ እኔ ላሳጥርልህ፣ የት ትሄዳለህ? አገር መረጋጋት አለበት የምንፈልገውን ለማግኘት፣ ያንን ፍትህና ዲሞክራሲ ለማግኘት። ዶክተር አብይ ለእኔ ይሰራሉ ብሎ ደሞዝ እየከፈላቸው እነሱ ግን የወታደር ልብስ የለበሱ፣ ዶክተር አብይ ደሞዝ የሚከፍላቸው ዶክተር አብይ እንድጠላ ይገሉ ነበር። ዋሸው ነኝ? በይፋ እኮ ወጣ። ወታደሩ ይዘርፍ ነበር፣ ወታደሩ ይገል ነበር። ግን እነዚህ ሰዎች የሚሰሩት ለዶክተር አብይ ሳይሆን ዶክተር አብይ በኦሮሞዎች እንዲጠላ፣ ገደለ እንዲባል የሚያደርጉ ናቸው። በሻሸመኔ እኮ ጉድ ወጣ። ሻሸመኔ ስትቃጠል ቁጭ ብሎ ያዩ ነበር። ወታደሮች ቆመው ይመለከቱ ነበር። አሁን እያንዳንዳቸው ተባረሩ፣ አይታችኋል። መሪው ጭምር ተይዘዋል። አንተ እዚህ መጥተህ ዶክተር አብይ ገደለ ትላለህ፣ ዶክተር አብይ እንዲህ አደረገ ትላለህ። ወንድሜ፣ it doesn't work like that። እንደዛ አይደለም የሚሰራ። አንተ ለኦሮሞ ካሰብክ አንተ ራስህ ለዶክተር አብይን ደግፈህ አገሩ እንዲረጋጋ፣ ሀገሪቷ እንድትሰክን ማድረግ አለብህ። አሁን እኮ ወያኔ ከስልጣን አልወረደችም እኮ፣ ስሯ አልተነቀለም። አሁን ምናልባት ይሄ ገንዘብ በመለወጡ ደርቆ ሊሆን ይችላል። የእነሱ ምንጭ ሊደርቅ ይችላል። ሁሉ ነገር በቦታው ሊመለስ ይችላል። ግን አንድን ነገር በምታደርግበት ሰዓት ሁል ቀን አንደኛ honest ሁን። ስትናገር መጥተህ ግልጽ ሆነህ ተናገር። ስንቃወም መጥተህ ገደለን በል። መቃወማችን አውቆ ሄዶ አባታችንን ገደለ whatever ማለት ትችላለህ። ማን እንደገደለ እኔ አላቅም፣ እዚህ ነኝ ያለሁት። ግን ሰላማዊ ሰልፍ መውጥ በአሁኑ ሰዓት ቅዋሜ ማሳት ሰላማዊ ሰልፍ፣ ሰላም የድጋፍ ሰልፍ ያስፈልጋል። እንዲሁም የቅዋሜ አይደለም፣ አገር እንዲረጋጋ ወያኔን ሰንሰለት ለመበጣጠስ ሲገሉ የነበሩ፣ ሲዘርፉ የነበሩ አሁንም አሉ። አሁንም እየሰሩ ነው። አንዷ ለአንዷ ጥያቄ መልስ የማልመልሰው አለ።
ግፍ የሰራ፣ በቤተሰቦቼ ላይ በደል የፈጸመ ሰው የተባረረ፣ አሁን ዶክተር አብይ አስገባው፣ ስራ እንዲሰራ አደረገው። ለዛ መልስ የለኝም። ለሳ መልስ አለኝም። ይሄ ነገር ተደርጎ ከሆነ ዶክተር አብይ እንዲያስተካክል constructive የሆነ opinion እገልጻለሁኝ እዚህ ላይ። ይሄ በግል ተደውሎ የተነገረኝ ነው። አድምጠኝ። እኔም ማቆሶ እውነት ይሁን ውሸት ሌላ ታሪክ ነው። እውነት ከሆነ ይሄ ነገር መስተካከል የሚገባው ነገር ነው። ማንነታቸው የታወቀ፣ ሲዘርፉ የነበሩ፣ ሲገሉ የነበሩ፣ በተለይ ወያኔ ያባረራቸው for whatever reason ተመልሶ ገቡ። አሁን ተመልሶ እንዲገቡ ያደረገበት ምክንያት አላውቅም። ልጅቷ የተናገረችው ነገር ሊሆን እውነት ይሁን አላውቅም። ግን እንደው face እንደው ጥሬውን ብወስደው ንግግሯን እውነት እንበለውና እንውሰደው፣ እንዲህ አይነት ድርጊት ይደረጋል ብዬ አላምንም። ከተደረገን መስተካከል አለበት። እንደ አንድ ደጋፊ ይህንን መግለጽ ትችላለህ። ግን ይሄ የምንድን ነው የገደለ፣ ወንድሞች፣ ችግሩ እኮ ነው። የገደለ እንደተሸነፈ ነው ብሏልና በግርድፉ አትውሰደው። ምንድን ነው essence ኡ? ምን ማለቱ ነው? የሚፈልገው ነገር ምንድን ነው? ምን ማለቱ ነው እንዴ? አገር ትበታተን እንደ አልገለም ብሎ ቁጭ እንድል ነው የምትፈልገው? ትታመስ እንደ ሀገር? የፖሊስ ስራ ምንድን ነው? ና እንደዛ አይደለም። ይታሰራሉ ሰዎች፣ እስር ቤት ውስጥ ይገደላሉ፣ ያኮላሿቸዋል። እና ይሄ ነው ወንድሜ፣ በዛ እንድትወስደው እፈልጋለሁ። ሌላ ኦሮምኛ ቋንቋ ብለህ ተናግረሃል። ኦሮምኛ ቋንቋ ሁለተኛ ቋንቋ ሳይሆን የ working language ይሆናል ከአማርኛ ጎን፣ እሱ ይሆናል። እሱን አልጠራጠርም። በዚህ አሁን መሆን አለበት የሚል ነገር የለም። ግን አንድ ነገር በተደጋጋሚ ተናግሬያለሁ። አሁን የምናገረው Oromoo na dhagayaa, Oromoo na dhagayaa. Wayyaaneedhaa dhakaa karaarra keenyeeti bilisummaa baasne, Wayyaanee ariine jettanii yoo yaaddan gowwummaadha. It will never work. አይሰራም። Hin ta'u wanni kun. Namni isin gargaaru hin jiru. Keessa Dr. Abiyyii fi obbo Lammaa, team Lammaan olo jiraachuu dhabaate Wayyaanee ergamaa sila achuma jirti. Uummata Oromoofitti, saba Oromoofitti, saba Itoophiyaafitti. እስካሁን ድረስ team ለማ ባይኖር ኖሮ፣ ባይናበቡ አብሮ ባይሰሩ ኖሮ ወያኔ እስካሁን ትጨፈጭፍ ነበር የኢትዮጵያን ሕዝብ። ይህንን አትዘንጋ። ስለዚህ calculated risk ነው ወንድሜ የወሰደው፣ ስህተት ነው ያደረገው። ተቃውሜያለሁ እኔ። ደርግን ወያኔን ለመጣል ያበረከተው አስተዋጽኦ እንዳለ ሆኖ አገር ቤት ከገባ በኋላ ዶክተር አብይን መደገፍ፣ ከጎኑ መቆም፣ የሆነ NGO አቋቁሞ ተነስቶ የቄሮን ቤተሰቦች መርዳት፣ የዘርባን ቤተሰቦች መርዳት፣ የፋኖን ቤተሰቦች ቢረዳ ኖሮ በጣም በጣም ለሀገሪቷ የሚበጅ ነበረ። ግን personal interest ገባበት። አገር መምራት ተፈለገ። ሁለተኛ መንግስት ነው ተባለ እና መንግስትን የሚቃወም ነገር፣ ተጻራሪ opposition፣ ተጻራሪ የሆነ ነገር ተደረገ። ይሄ እንደማይሰራ አውቅ ነበር። ማስጠንቀቂያ ሰጥቻለሁ እኔ። ይሄ ትክክል አይደለም፣ I don't like it ብያለሁ። I knew what is coming። እንዲሁም ይህን ያህል መቆየቱ really amazing። ብዙ ነገሮች በጊዜው ቢገሰጹ ኖሮ እዚህ ደረጃ ባልደረሰ ነበር ብዬ ነው የማምነው። ስህተቶች ተደርገዋል ኢትዮጵያ ውስጥ። መንግስትን እንቃወማለን። እንደው as an Oromo ኦሮሞ አንድ መሆን አለበት። Period። ተበደልኩ ብሎ for over 150 years ተበደልኩ ብሎ ሲጮህ የነበረ አሁን ኦሮሞ ስልጣን ላይ ሲቀመጥ የራስ አድርጋችሁ ደግፋችሁ ኢትዮጵያን ዲሞክራሲያዊ ማድረግ፣ ኦሮሞ እንዴት እንደሚመራ ማሳየት ሲገባችሁ ስልጣን፣ ስልጣን፣ ስልጣን። ለማን ነው ስልጣን? ስልጣኑ ለማን ነው? Can anybody tell me? ለማን ነው ስልጣኑ? ለዚች ነው? ለዚች እህቴ ነው ስልጣኑ የምትፈልጉት? ለነሱ ነው ስልጣኑ? ለራስ ነው? Can anybody tell me? እስኪ ንገሩ። ማንን ለመርዳት ነው ስልጣን? የኦሮሞ ጥያቄ ተመልሷል። የኦሮሞ ጥያቄ ተመልሷል። መጀመሪያውኑ መታገል የነበረብን ኢትዮጵያ የኛ ናት፣ ኢትዮጵያን ዲሞክራሲያዊ እናደርጋለን ብሎ እንደ መታገል ፋንታ እንገነጠላለን ማለቱ ከጅምሩ ነው እንቅስቃሴው የወደቀው። ወንድሞቼና እህቶቼ፣ ከጅምሩ እንቅስቃሴ ወደቀ። አሁን as an ኦሮሞ አንድ ኦሮሞ ስልጣኑን ይዞ አንዴ ኦሮሞ አይደለም፣ አንዴ ምን አይደለም። ሌላ ወንድሜ የተናገርከው አንድ ነገር አለ። ሲጨፈጭፍ ነበር አልክ። ዶክተር አብይ እሱን record ማየት እፈልጋለሁ። Link ኡን ላክልኝ። ነብሮ ስጨፈጭፍ ነበር አልክ። That's not his record። እሱ የሚሰራበት መስሪያ ቤት፣ lead ሲያደርግ የነበረ መስሪያ ቤት፣ እያንዳንዳቸው interview ሲጠየቁ ምን አይነት ሰው ነው ዶክተር አብይ ሲሉ የሚናገሩት totally opposite ነው። ጥላሸት መቀባት እናቁም፣ በውሸት መጨፈር እናቁም። እኔ ለብዙ ጊዜ ኦሮሞ ነህ አልተባልኩም። እኔ ለምን? እንደናንተ ስለማላስብ። ይሄ ኦሮሞ አይደለም፣ ይሄ ኦሮሞ አይደለም፣ ይሄ ኦሮሞ አይደለም ስባል ቆየው እዚህ ከተማ ውስጥ። It so happen እህቴ በትግል የሞተች መሆናቸውን ሲያውቁ፣ እህቴ ራሷ እዚህ ሀገር ስትመጣ የኔ እህት መሆኗን ሲያውቁ በዛን ሰዓት ነው ጋብ ያሉት ከኔ ላይ። አሁን ኦሮሞነቴ ጥያቄ የለውም፣ ይቀበላሉ። የማያውቅ ከሩቅ ያለው ይላል። አሁን ወንድሜ ተመልከቱ፣ ይሄ እንደኔ ካልጠላህ፣ እንዲህ ገድሏል እንደማጠላ ከሆነ አንተ ራስህ የኦሮሞ ጠላትን እንደማለት ነው የተናገረው። ባፋ ነው ቀደም ብሎ የተናገረው፣ ኦሮምኛ የተናገረው ሰው ያኛው። ይህ ትክክል አይደለም። እንደኔ አስቡ ማለት እበዱ ማለት ነው። Hin jiru alamarra hin jiru bar. Mana tokko keessatti yaadni keessan adda ta'uu hin mala, obboleewwan kiyya. Yaada eenyutu caalaa, eenyutu ragaa qabaa irratti haasa'uu nurra jiru isa malee akka kiyya maayyaanne እንደኔ ለምን አላሰብክ ማለት ትክክል አይደለም። It's not gonna work, obboleewwan kiyya. Itoophiyaan teenya. Itoophiyaan teenya nu'utu hojjetata. Nu'utu bareecha. Haa bareechinu. መርከቡን እንሳፈር። ኢትዮጵያ belong to ኦሮሞ። መርከቡን እንሳፈር፣ promote እናርግ፣ እናሳድጋት። ኦሮሞ እንዴት አገር መምራት እንደሚችል እናሳይ። የኔ እምነት ይሄ ነው። ከዚህ ውጭ ግን እከሌን ፍታ እከሌ፣ look፣ የታሰረ ሰው አለ። የታሰረ ሰው እንደ ማንኛውም የሰው ልጅ ይቀጣል። ጥፋት ካጠፋ ይቀጣል። ምንን ዶክተር ይቅርታ አድርጉልኝና ማንም ሰው እንድፈታ አልፈልግም። ጥፋተኛ ከሆነ በይቅርታ፣ ይቅርታ የሚባል ነገር የለም። ይቅርታ ይሄ እምነቴ ነው። እቺ አገር ሰላም የምትፈልግ ከሆነ ማንም ሰው በይቅርታ መፈታት የለበትም። በተለይ በተለይ አገሪቷን የሚያናጉ፣ ይሄ የራሴ እምነት ነው። ግን እስር ቤት ውስጥ እንዲገደሉ እንዲበደሉ አልፈልግም። እንደ ማንኛውም እስረኛ መቀጣት አለባቸው። አሁን ለምሳሌ እኔ ይቅርታ አድርጉልኝና ማነው ባልናገር ይሻላል። Let me pass it, let me pass it። በጥያቄ trigger ቢደረግ ጥሩ ነው። ሌላ ወንድም የተናገረው ነገር ምንድን ነው? አብይ ማንነቱን አላወቀ አይናውቅም ነበር፣ ከየት እንደመጣ አናውቅም አለ። አንድ ሰው እኮ በዳይ ከሆነ እኮ፣ ገዳይ ከሆነ እኮ መታወቅ ነበረበት። እንደ አመችነቱ አትጠቀም ነብሮ፣ ያችን ቃላት እንደ አመችነቱ አትጠቀም። ገዳይ ከሆነ፣ ጨፍጫፊ ከሆነ from the very beginning እኮ ይታወቅ ነበር እኮ። ለምን አሁን? ምክንያቱም ስለ ከዳህ፣ አንተ እንዳልከው ከዳኝ እንዳልከው ስለ ከዳኝ ነው ስም የምታጠፋው። ገዳይ ነበር፣ ጨፍጫፊ ነበር፣ እንዲህ ነበር፣ እንዲህ ነበር። ይሄ አባባል ትክክል አይደለም። እሱን እናስተካክለው። እና any one of you guys ሀሳብ ካላችሁ፣ ስድብ እስካለ ድረስ ሰይጣን ነው ምናምን ነው፣ no, I don't like that። እኔም እንድሰደብ አልፈልግም፣ አንተንም መስደብ አልፈልግም። ስድብን አላስተናግድም። ሀሳብህን መጥተህ ግለጽ። ይሄ ትክክል አይደለም፣ እንደዚህ አይነት ያደረገው ነገር ትክክል አይደለም ብል ምናልባት የግንዛቤ መድረክ ነው፣ እንድትገነዘብ እፈልጋለሁኝ። እኔ የገደለ የተሸነፈ ነው። አዎ፣ ያ ማለት አገር ይፍረስ ማለት አይደለም። አገር በተረጋጋበት ሁኔታ ማለት ነው። አገር ሲረጋጋ ያንን ኖቷል። አሁንም ያለው ነገር እውነት ነው። ያለው ነገር አዎ እውነት ነው። ማንም ሰው እስር ቤት ገብቶ የሞተ አላየሁም፣ አልሰማሁም እስከዛሬ ድረስ። ማንም ሰው ሲሰቃይ በብልቱ ላይ ውሃ ሲንጠለጠል አላየሁም። መጥፎ ድርጊት ሲደረግባቸው አልሰማሁም። ግን ስትታገለው አንድ መንግስት መሳሪያ የተሸከመው ሀገር የሚጠብቀው ዋናው ይሄ ነው። በዛ ውሰድ እና majority of ድርጊቶች የተፈጸሙት ለመንግስት በሚሰሩ ስራ መንግስትን የሚቃወሙ ናቸው። የሚከፈለው ከመንግስት ነው። ገዳዮቹ ግን በመንግስት ትዕዛዝ ሳይሆን against the government የሚሰሩ ናቸው። ተደርሶባቸዋል። ጠቅላላ የነሱ structure ሰንሰለቱ ተይዟል። እየለቀሙ ናቸው። አንድ በአንድ መንግስት እየለቀመ ነው። እያያችሁ ነው ያላችሁት። እና ወንድሞቼና እህቶቼ፣ I think አንድ ሰዓት ከምናምን አውርቻለሁ። Almost 1 hour and 20 minutes። አንድ ጥያቄ ስልክ የሚደውል ካለ አስተናግዳለሁ። ከዛ በኋላ ምናልባት እንዘጋዋለን ፕሮግራሙ ማለት ነው። የምደውል አንድ ሰው አለ የሚጠይቅ፣ ወንድሞቼ ለሀሳብ የሚሰጥ ይኖራል። በሉ እንግዲህ አይዟችሁ፣ እንሰራለን ለሀገራችን፣ አባያችንን እንገነባለን። ሰላማዊ ሰልፍ በ6 እንዳትረሱ። October 6 all over the world ይደረጋል። South Africa፣ even ኢትዮጵያ ውስጥም ይደረጋል። አሜሪካ ውስጥ ይደረጋል። አትላንታ ይደረጋል። ዋሽንግተን ዲሲ ይደረጋል። እና አሳውቃችኋለሁ ልክ እንትን እንዳለ information እንዳገኘው እያመጣሁኝ እዚህ አሰራጨዋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ እላችኋለሁ። ክፉ አይንካችሁ። ጠፋሁኝ ሰሞኑን ያው ስራ ላይ ስለ